ግብር እያካሄደ ይገኛል። በእውቅና መርሃ ግብሩ ላይም እንግዲህ የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድን ጨምሮ የየድርጅቶቹ የስራ ኃላፊዎች፣ ሰራተኞችና ጥሪ የተደረገላቸው እንግዶችም ተገኝተዋል። በስፍራው የምትገኘው ባልደረባችን ሳራ ስዩም ደግሞ ሁነቱ ላይ ተገኝታ ምን አይነት ጉዳዮች እንደተነሱ ልታደርሰን በቀጥታ መስመራችን ላይ ትገኛለች። ሳራ፣ እንደምን ውለሻል? ያሻቸው መረጃዎች ለተመልካቾች ማድረስ ትችላለሽ?
አመሰግናለሁኝ ቤዛዊት። እንግዲህ ሚድሮክ ኢንቨስትመንት ግሩፕ ከ45 በላይ በሚሆኑ ድርጅቶቹ በተለያዩ ዘርፎች በሀገራችን በኢንቨስትመንት ዘርፉ ላይ ተሰማርቶ የሚገኝ ግዙፍ ድርጅት ነው። እንግዲህ ይህ ድርጅት የሀገርን ኢኮኖሚ ከማሳደግ የውጭ ምንዛሬንም ከማምጣት ባለፈ ከ71 ሺህ በላይ ለሚሆኑ ዜጎች ደግሞ ቋሚና ጊዜያዊ የስራ እድል እንደፈጠረ ይታወቃል። በተለያዩ እንግዲህ ሀገራችን ውስጥ የምንጠቅሳቸው ከምግብነት ከሚውሉ የምግብ ፍጆታዎች ጀምሮ እስከ ግዙፍ የኢንቨስትመንት ዘርፍ ላይ የተሰማራ ድርጅት ነው። እንግዲህ ከዚህ ቀደም በተለያዩ በየዘርፎቹ ለሰራተኞቹ የእውቅና መርሃ ግብር ያዘጋጅ እንደነበረ ተነግሮናል። አሁን ግን ሁሉንም በተለይ በ45 በላይ በሚደርሱ ድርጅቶች ውስጥ ያሉ ተቋማቶቹ በ2016 በጀት ዓመት ያመጡትን የላቀ አፈጻጸም በማስመልከት የእውቅና መርሃ ግብር ላይ ነው የምንገኘው። እንግዲህ የእውቅና መርሃ ግብሩ በአዳራሽ ውስጥ በዚህ በሚሌኒየም አዳራሽ እየተካሄደ ነው ያለው። ከጎኔ ደግሞ የሚድሮክ ኢንቨስትመንት ግሩፕ የኮሚኒኬሽን ኃላፊ አቶ ሰይድ አሉ። እንኳን ደህና መጡ፣ እንኳን ደስ ያለዎት። እንግዲህ ዛሬ የአጠቃላይ የሁሉም የሚድሮክ ኢንቨስትመንት ግሩፕ ተቋማቶች የእውቅና መርሃ ግብር ላይ ነው የምንገኘው። እንግዲህ ሚድሮክ ኢንቨስትመንት ግሩፕ ደግሞ በሀገር ውስጥ ኢኮኖሚ ከፍተኛ ሚና ከሚጫወቱ፣ የውጭ ምንዛሬን ከሚያስመጡ ድርጅቶች አንዱና ዋነኛው ነው እና የእውቅና መርሃ ግብሩ ምን ይመስላል? በተለይ ደግሞ ሁሉንም ተቋማቶች አንድ ላይ አሰባስቦ ለእነዚህ አይነት መርሃ ግብር ማዘጋጀቱ ለሰራተኞቹ ያለው ፋይዳ እንዴት ይታያል?
አመሰግናለሁ። ዛሬ እንግዲህ ለሚድሮክ በጣም የተለየ ቀን ነው። አዲስ ዓመት ነው። አዲስ ዓመትን ዛሬ አራተኛ ቀናችን ነው። እንደገና ለሚድሮክ ኢንቨስትመንት ግሩፕ ደግሞ የሰራተኛ ቀናችን ነው። ይህንን ቀን የምናከብረው እንደዚህ በራሳችን አዳራሽ፣ ይሄኛው ካሉን 45 ድርጅቶች መካከል አዲስ ፓርክ ወይም ሚሊኒየም አዳራሽ አንደኛው ነው። በዚህ ውስጥ እንግዲህ በዛሬው ዕለት ከ6500 በላይ ሰዎች በአንድ ቦታ መጥተው በዓሉን እያከበሩ ይገኛሉ። ከሁሉም አንቺ እንደጠቀሽው ከ45ቱም ድርጅቶቻችን ተወካዮች መጥተዋል። ቦታ በቅቶ ሁኔታዎች ፈቅደው 71 ሺህም ሰራተኛ አንድ ቦታ ላይ እንዲመጡ ብናከብር በጣም ልዩ ነገር ነበረ። ነገር ግን ካለው ነገር አንጻር በዚህ መልክ እያከበርነው ነው። ከዚህ ቀደም የማኒፋክቸሪንግ ዘርፍ ነው እንደ ዘርፍ ይሄንን በዓል በዚህ በትልቅ መልክ ሲያከብር የነበረው። በዚህ ዓመት ሌሎች ክላስተሮችም ተቀላቅለው ስድስት ክላስተሮች ናቸው ያሉት። የእርሻም የሆቴልም ሌሎች ዘርፎችም በራሳቸው ከሚያደርጉት ይልቅ በአንድነት መሆኑ ያው ፋይዳው የጎላ ነው። አንድነትን፣ መተዋወቅን ከእውቅናው ባሻገር ደግሞ እርስ በርስ ያለንንም ቤተሰባዊነት ከፍ የሚያደርግ በመሆኑ በዚህ መልክ እንዲከበር በተሰጠው የማኔጅመንት ሀሳብና ውሳኔ መሰረት በዛሬው ዕለት እንግዲህ የዓመቱን performance በላቀ ሁኔታ ለፈጸሙ ሞዴል ሰራተኞቻችን ልናመሰግናቸው እህቶቻችን፣ ወንድሞቻችን በዚህ መልክ በዓል እያከበርን ነው። ግን ይሄ የመጀመሪያው ነው በሚድሮክ ደረጃ። ስለዚህ ከዚህ በኋላ በየዓመቱ ይሄ በዓል ይከበራል ብለን እናስባለን። ግን ሌላ ደግሞ ይሄን በዓል ልዩ የሚያደርግ ሁለተኛ ነገር አለ። የተቋሙን ባለቤትና ሊቀመንበር ለረጅም ጊዜ ከኢትዮጵያ ውጭ ነው ያሉት፣ አግኝተናቸው አናውቅም። ዛሬ በቀጥታ በዙም ካሉበት ሆነው ሰራተኛውን አግኝተዋል። ይሄ ለኛ በጣም ትልቅ ደስታ የፈጠረ ሁለተኛው ነገር ነው። ሼክ መሐመድ ሁሴን አሊ አላሙዲ በቀጥታ ሰራተኛውን በዙም meeting አግኝተው ደስታቸውን ገልጸዋል። ፕሮግራሙም ተሳታፊ ሆነዋል ባሉበት ሆነው ማለት ነው። ነገ ደግሞ ምኞታችን መጥተው በአካል እንደዚህ አይነት የሰራተኛ በዓላትንም መሰል ፕሮግራሞችን አብረውን እንዲያሳልፉ ምኞታችን ነው። እንደኛ የዚህ በዓል አንደኛው ነገር ከመገናኘቱ ባለፈ በርትተው የሚያበረቱትን ሰዎች ከፊት እንዲቀድሙ ምሳሌ እንዲሆኑ ለማሳየት ነው። ሌሎች እነሱን የሚከተሉ አላፍ ሰራተኞቻችንን ለማብዛት ነው። 71 ሺህ ሰራተኛ ቀላል አይደለም። ኢትዮጵያ ማለት ነው። በሁሉም ክልሎች ሚድሮክ ኢንቨስትመንት ግሩፕ አለ። በእያንዳንዱ ቤተሰብ ውስጥ እየገባን ነው ማለት ነው። ምክንያቱም እነዚህን ወደ ቤተሰብ ስትከፋፊው በአንድ ቤተሰብ ውስጥ አምስት ሰው አለ ቢባል 70 ሺህ ሲባዛ በዛ ቁጥር ነው የምታበዥው እና ቀላል ቤተሰብ አይደለም በሚድሮክ ጥላ ስር ያለው። በቀጥታም በተዘዋዋሪም የሚድሮክን ኢንቨስትመንት ግሩፕን company ዎች በግዢ ሊሆን ይችላል፣ በ service ሊሆን ይችላል። የምንገናኛቸው ደግሞ በርካታ ሰዎች አሉ። እነዚህ ሁሉ በእኛ ጥላ ስር ነው ያሉት። የሚድሮክ ከፍ ማለት እንደ ሀገር ከፍ ማለት ነው። ሚድሮክ ኢንቨስትመንት ግሩፕ በቢዝነሱ የሚሰራው ስራ እንዳለ ሆኖ፣ ግብር የሚከፍለው ነገር እንዳለ ሆኖ፣ በማህበራዊ ኃላፊነት ስራዎችም ግንባር ቀደም ነው። እንደምታውቂው በቅርቡም በአዲስ አበባ ከተማ አስተዳደር ብቻ 1.5 ቢሊዮን ብር በዚህ ዓመት ወጪ አድርጎ የገነባቸው በርካታ የምገባ ማዕከላት፣ መኖሪያ ቤቶች፣ የኮሪደር ልማት ላይ ያለው ተሳትፎ በርካታ ተሳትፎዎች ስላሉ ጽዱ ኢትዮጵያ ላይ ያደረግናቸው እነዚህ ተደምረው ብዙ ነገር እየተሰራ ነው። ይሄ በሰራተኛው ጥረት የመጣ ነው። ሰራተኛው እንዲሰራ ነጻነት ተሰጥቶታል። በዚህ ነጻነት ተጠቅሞ የ creativity አቅሙን ከፍ አድርጎ እንደዚህ የልቅና ፕሮግራሞቹ ደግሞ የበለጠ አጋዥ ሆነው ፕሮግራሞች እየተሰሩ ነው። ይሄ ለእኛ እንደ ጅማሬ ነው የምንወስደው። ባለፉት 3 ዓመታት ተከታታይ ዓመታት ከ2013 ጀምሮ እንደነገርኩሽ ማኒፋክቸሪንግ ዘርፍ የመጀመሪያው 150፣ በቀጣዩ ዓመት 194 ተሸላሚዎች ነበሩ። የመጀመሪያው 2013 ላይ 130 ነበር። በአሁኑ ዓመት 400 ከዛ በላይ ከ400 በላይ ሰራተኞቻችንና አመራሮቻችን ፊት እንዲቀድሙ፣ ያ ማለት እውቅና እንዲሰጣቸውና ኃላፊነታቸው የበለጠ እንዲጨምር አድርገናል። ሌሎች ተከታዮቻቸው እየፈሩ እንዲሄዱ ነው የሚያስችለውና ይሄ መድረክ ለሚድሮክም እንደ ሀገርም ለሌሎች ተቋማትም ሞዴል የሚሆን ነው ብለን እናስባለን።
አጠር ያለች ጥያቄ ልጠይቅና እንሰነባበት። ከአፈጻጸም አንጻር የውጭ ምንዛሬ ከማስገኘትና በተለይ ደግሞ ገቢን ከማስገባት አንጻር የነበረው ሁኔታ በአሃዝ ቢጠቀስ።
እንግዲህ በዚህ ዓመት ሚድሮክ ኢንቨስትመንት ግሩፕ በ sales ካየነው በሽያጭ ደረጃ እንደ አዲስ ሲዋቀር አቶ ጀማል አህመድ ይህንን ተቋም በ CEO ነት መምራት ከጀመሩ 2012 መጨረሻ ላይ ነው። ያኔ ሲረከቡት ወይም ይሄ management ሲይዘው 8 ቢሊዮን ብር የነበረ አጠቃላይ ሽያጭ ነው። በዚህ ዓመት ከ40 ቢሊዮን ብር በላይ ሽያጭ ተደርጓል። በዚህ ውስጥ የሚከፈለው ግብርም አብሮ እያደገ የ CSR ቅድም የጠቀስኩልሽ ፕሮጀክቶችም ከቀዳማዊት እመቤት ጽሕፈት ቤት ጋር እንደምታውቂው በ11 ከተሞች 100% ኢንቨስትመንቱን የሚያደርገው የዳቦና የዱቄት ፋብሪካዎችን እየገነባን እያስረከብን ነው። ከሰመራ ውጪ ሁሉም ተጠናቀው ተላልፈዋል ማለት ነው፣ ተመርቀዋል። ይሄ ከሚገኘው ገቢ ላይ ነው እንትን የሚደረግ። ስለዚህ የሰራተኛው መበርታት፣ ትርፍ ማምጣት ለሀገር ነው የሚውለው። ሼህ መሐመድ ከዚህ የሚወስዱት ነገር የለም የሚጨምሩት እንጂ ካላቸው ላይ። ስለዚህ እነዚህ ተቋማት አትራፊ ሲሆኑ ሌላ ሰራተኛ ይቀጥራሉ፣ ሌላ ድርጅት ይፈጠራል፣ ማስፋፊያ ይደረጋል። በዚህ መልክ ነው እየተሰራ ያለው። ስለዚህ በየአመቱ ለውጦች እየተመዘገቡ ነው ማለት እንችላለን።
በጣም አመሰግናለሁ። እንግዲህ ቤዛዊት ሰፋ ያለውን ማብራሪያ አቶ ሰይድ ሰጥተዋል። እንግዲህ በዛሬው ዕለት ከ400 በላይ የሚሆኑ የተቋሙ ሰራተኞች የእውቅና መርሃ ግብር የሚሰጣቸው ነው የሚሆነው። እንግዲህ የእውቅና መርሃ ግብር ደግሞ ያሉትንም የሚያበረታታ ደግሞ ያልሰሩትንም ከዛ በላይ እንዲሰሩ የሚያደርግ እንደሆነ ነው የተነሳው። እንግዲህ የእውቅና መርሃ ግብሩ አሁንም እንደቀጠለ ነው። ወደ ማታው ደግሞ ዘርዘር ያለ የዜና ወጃችን ላይ ይዘን የምንመጣ ይሆናል።
አመሰግናለሁ ሳራ። እንግዲህ የሚድሮክ ኢንቨስትመንት ግሩፕ የእውቅና መርሃ ግብርን የተመለከተ መረጃ ከስፍራው ተገኝተሽ ስላደረሽን እናመሰግናለን። መልካም ቀን ይሁንልሽ። ተመልካቾች ቆይታችን።